ያየሁሽ እኔ ያየሁት አሁን አይደለም አለ። እዛ ስትንከራተች አይቻለሁ። ለሰራተኝነት ገብተሽ አንሶላ ስትጋፊ፣ ሲበድሉ ሲገፉ፣ የልጅሽን አባት ሳራ ስም ስታወጣ እሷ እንደፈለገ ስታረግ እኔ አይቻለሁ። ዛሬ አለ፣ አሜን። ዛሬ አለ አንተ ሰውና እንዳይመስል እዚህ አጥር ሲገፋ፣ በትዳሩ ስትሰቃይ፣ በልጅ ምክንያት ስትሰቃይ፣ በአማች ስትሰቃይ፣ በአከራይ ስትሰቃይ፣ በቢሮ ላይ ባለ ሟርተኛ ጠንቋይ ስትሰቃይ እግዚአብሔር እያየ ነው። ያየኛል ካልክ ክንድህን ከፍ አድርገህ ከኔ ጋር አሜን ስትል ይሆናል። እግዚአብሔር አይቶ ዝም የሚል አምላክ አይደለም። እሱ ሰው አይደለም። አንድ ኃላፊ አይቶ ስብሰባ ይይዛል። አንድ መሪ ይዞ የሆነ ቃለ ጉባኤ ይይዛል። እግዚአብሔር ካየ ግን አንድ ቀን ይፈርድልሃል። ሰው ምድረ በዳ ነው የምትሄደው። አጋር ሆይ፣ አቤት፣ የት ነው የምትሄጂው? ወዴት እንደሚሄድ አላውቅም። ወዴት እንደሚሄድ፣ አንዳንድ ጊዜ ወዴት እንደምንሄድ አናውቅም። መከራ ሲበዛብን፣ ችግር ሲበዛብን፣ ዕዳ ሲበዛብን፣ የከበበ ሲበተን፣ ፊቱን ያሳየ ጀርባ ሲያሳይ፣ በቢሮ ላይ ሲያድሙብን፣ በምንሰራበት ቦታ ላይ ሰዎች ሲቆሙብን፣ በትዳር ምስቅልቅል ሲወጣ፣ በልጅ መባረክ ሲያቅተን፣ የዘራነው ያጨድነው መሙላት ሲያቅተን፣ በየሆስፒታሉ በየፍርድ ቤቱ በምንከራተትበት ጊዜ እግዚአብሔር ያላየን ይመስላል። ጠብቀው ዝም ብለህ መጥቶ እንዳያጣ፣ መጥቶ እንዳያጣ ጠብቀው። አጋር መጥቶ እንዳያጣት እኮ ነው። እግዚአብሔር መጣላት፣ ማይመጣ መስሏት ነበረ። እሷ ሳራ ቤት ቁጭ ብላ የሚመጣ መስሏታል። እሱ ለካ ቀድሞ አያታል። ስትወጣ እያያት ነው። ስትገፋ እያያት ነው። ስትንከባለል እያያት ነው። ምድረ በዳ ስትሄድ እያያት ነው። ውሃ ሲጠማት እያያት ነው። እርጉዝ ሰው እኮ ያማረውን ይበላል፣ ያማረውን ይጠጣል፣ ጥሩ መኝታ ላይ ይላል። እቺ ግን ምድረ በዳ ላይ ቁጭ ብላ መኝታው አያምርም፣ ስፍራው አይመችም። አጋር ሆይ፣ አሜን፣ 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 አሜን። አጋር ሆይ፣ በጣም የገረመኝ ወዴት ነው የምትሄጂው? ወዴት እንደሚሄድ አላውቅም አለች። እሱ ብቻ አይደለም፣ ጠጋ አላት፣ ተመልሶ ጠየቃት። አጋር ሆይ አላት። ድምፅ እንደገና መጣ። ሶስተኛ አጋር ሆይ ስል አየችውና እንደዚህ አለች፣ ኧረ እባክህ የለም ብዬ ነበር አለ። የለም ብዬ ነበር። ማንም እዚህ ምድረ በዳ የሚያወራኝ የለኝም ብዬ ነበር። ማንም አይመለከተኝም ብዬ ነበር። ለካ ኤልሮኢ አለ። ኤልሮኢ ማለት ያየኝን አየሁት ማለት ነው። ዛሬ እነግርሃለሁ፣ ሰው ሲፈወስ ብቻህን አታይም። ሰው ሲድን ብቻህን አታይም። እከሌ ሲባረክ አታለቅስም። እከሌ መኪና ሲገዛ፣ እከሌ ሲራመድ፣ እከሌ ስታገባ፣ እከሌ ስራ ስትይዝ፣ ከአንተ ጋር የሄደ ሁሉ ሲባረክ አንተ ወደኋላ ቀርተህ ማየት አይደለም፣ ራስህ ያየህን እግዚአብሔርን ዛሬ ታየዋለህ። የሚጠራትን ማን እንደሆነ አወቀች። ሶስት ጊዜ ሲጠራት በምድረ በዳ ሰው ይጠራል ብላ አልገመተችም። በዛ ስፍራ ሰው ይናገራል ብላ አልጠበቀችም። በምድረ በዳ በማይመች ስፍራ ላይ ድምፁን አወቀችና ስሙን ጠራች። አንተ ዝም ብለህ መተህ ሰባኪው ሲሰብክ ልብሱን አትይ፣ ጫማ፣ አቤት አሰባበሩ፣ ትንቢቱ፣ አቤት ስልክ ቁጥሩ፣ አቤት የሰው ስም ሲጠራ አትተው። አጋርን የጠራው በስሟ በስሟ ነው የጠራው። አሁን የእኛ መጥራት አይደለም፣ በምድረ በዳ ነው። አንተማ እዚህ በአማራጭና በአቋራጭ አይቶ ሊጠራ ይችላል። ሰው text አድርጎ ሊጠራ ይችላል። እግዚአብሔር ነው የሚያወራ ዛሬ በምድረ በዳ በማይመች ስፍራ ላይ አጋር ሆይ፣ አጋር ሆይ ስትል ተመለከተችው። ሶስተኛ በደንብ አየችው ነው። ለካ እዚህ ምድረ በዳም የሚያቀኝ ሰው አለ። የማይሆን ስፍራ ላይ የሚያቀኝ ሰው አለ። ተበድዬ የሚያቀኝ ሰው አለ። ተገፍቼ የሚያቀኝ ሰው አለ። አልቅሼ ወጥቼ የሚያቀኝ አለ። ግራ ተጋብቼ የሚሄድበትን ስፍራ አጥቼ ስራመድ የሚያቀኝ ሰው አለ። እንደዚህ አየችና በውኑ አንተ ኤልሮኢ ነህ፣ ለካ የሚያየኝን በዓይኔ አየሁት አለች። የሚያየኝን ማለት አየሁት አለች። በጣም ኤልሮኢ ማለት የሚያየኝ አየሁት አለች። አንተ ዝም ብለህ ነቢይ እያየህ፣ ዝም ብለህ በእከሌ ቴሌቪዥን የታየህ ዝም ብለህ አትሂድ። ዛሬ ያየውን ይህ ዝም ብለህ እከሌን አየኋት በቴሌቪዥን፣ አናሲሞስ አየኋት፣ ስትመሰክር አየኋት፣ ስትፈወስ አየኋት፣ ስትባረክ አየኋት፣ ውሃ ሰጥታ ስትወልድ አየኋት። ስለ ሰው ታሪክ አታውራ። ራስህ ዛሬ ባለ ታሪክ ነህ። ዛሬ ራስህ ባለ ታሪክ ነህ። የሰው ታሪክ እያወራ፣ የሰውን ቀድሞ ነገር እያወራ፣ እከሌ ተፈወሰ፣ አናሲሞስ ሄዶ ተባረከ፣ ነቢዩ ነክቶ አትስማ። ዛሬ ማየት ይሆንልሃል። ዛሬ ማየት ይሆንልሃል። አምነህ ከመጣ ክንዱ ያገኘኛል፣ ቃሉ ያገኘኛል፣ በእውነት እፈወሳለሁ። ቃሉ ይባርከኛል። በቃሉ ውስጥ ታሪክ አለ፣ በቃሉ ውስጥ ክብሬ አለ ካልክ የአንድ ሰው ታሪክ ዛሬ ማታ ይቀየራል። ያየኝን አየሁት። ኑሮ ምድረ በዳ የሆነ ሰው፣ ዕዳ ምድረ በዳ የሆነብህ ሰው፣ ትዳር ምድረ በዳ የሆነብህ ሰው፣ ቤት ኪራይ ምድረ በዳ የሆነብህ ሰው፣ ደሞዝ አንሶ የተሰቃየ ሰው፣ በስራ ማጣት ምድረ በዳ የቆየ ሰው አያየኝም አትበል። አጋርን በምድረ በዳ ያየ ያሳያት አምላክ ዛሬ ዕዳን ከፍሎ ያሳያል። በሽታን ፈውሶ ያሳያል። የልጆችን ታሪክ ቀይሮ ያሳያል። ትዳርን አስተካክሎ ያሳያል። የወደቀ በትርን አለምልሞ ያሳያል። አሜን። አጋር እኮ ያያትን አየችው ይላል። ዓይን ካልተከፈተ ያየህን ማየት አትችልም፣ ማየት አትችልም። ያያትን አየች፣ አየችና ኤሎሄ አለች። ያየኝን አየሁት አለች። በጣም የገረመኝ ኢዮብን እናንተ የምታውቁት በቁስሉ ነው አይደል? ኢዮብን የምታውቁት በራቁትነቱ ነው። ኢዮብን የምታውቁት ልጅ በመጥፋቱ ነው። ኢዮብን የምታውቁት ከብቶቹ በማለቁ ነው። ኢዮብን የምታውቁት ስድቡ፣ ሚስቱ ሰድበህ ሙት ያለችውን ቋንቋ ነው የምታውቁት። 42ኛ ምዕራፍ የመጨረሻው ምዕራፍ ስታነቡ ኢዮብ አምሮበት፣ ኢዮብ ከብሮ፣ ኢዮብ ከተሻለ ኑሮ ኖሮ፣ ካለፈው ኑሮ የተሻለ ኑሮ ኖሮ ሞተ ይላል። ያ ብቻ አይደለም። 42ኛው ምዕራፍ ላይ ኢዮብ እንደዚህ አለ፣ ሰዎች ሲናገሩ ሰምቻለሁ፣ መልእክተኛ ስትልክ ሰምቻለሁ አለ። ያኛው ሲያልፍ ሰምቻለሁ አለ። ትፈወሳለህ ስትል ሰምቻለሁ፣ ትድናለህ ስትል ሰምቻለሁ፣ የልጆች ታሪክ ይቀየራል ሲል ሰምቻለሁ፣ የሄደው ከብት ይመጣል ሲል ሰምቻለሁ። አሁን ማየት መስማት ብቻ አይደለም፣ ማየቱን አይኔ አሜን፣ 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 አሜን። ዝም ብለህ የሰው ሲፈወስ በቴሌቪዥን አይተህ ሊሆን ይችላል። እከሌ ስታረግዝ አይተህ ሊሆን ይችላል። ኢዮብ እንደዚህ አለ። 38ኛ ምዕራፍ ድረስ ሰው ሲተነብይልኝ ሰምቻለሁ አለ። እከሌ ሲናገር ሰምቻለሁ አለ። በዳዮች ሲመቱ ሲያቆስሉኝ አይቻለሁ አለ። ሲናገሩኝ ልጆች ይመለሳል ሲሉኝ አይቻለሁ አለ። ማየትን አለ መስማትን ምን አድርጌያለሁ ሰምቻለሁ። ትድናለህ ሲባል ልትሰማ ትችላለህ። ልትፈወሳለህ ስትል ልትሰማ ትችላለህ። ትንቢት የዘገየ የቆየውን ልትሰማ ትችላለህ። ዛሬ መስማት የለም። 2017 ስትገባ ድረስ ትንቢት አትሰማም። ዛሬ ትንቢት ተፈጽሞ በዓይኔ አያለሁ ለሚል ለ144 ሰዎች አሁን በኢየሱስ ስም ይሁን። ዝም ብለህ ጫማው ያማረ ነግሯል፣ ሰምታል። መኪና ያቆመ ተናግሯል፣ ሰምታል። ቦጋሏ ገብተህ ኃይለኛ ነው፣ ሜጀር ነው፣ ፓፓ ነው የተባለው ነግረዋል፣ ሰምታል። መስማት ብቻ ዋጋ የለው። ኢዮብ 38 ምዕራፍ ድረስ ሰምቻለሁ። 38 ምዕራፍ ድረስ ሰምቻለሁ። አሁን መስማት ብቻ ዋጋ የለውም። አሁን ነገሬ ሲመለስ በዓይኔ ማየት ፈልጋለሁ። የልጆቼ ታሪክ ሲቀየር በዓይኔ ማየት ፈልጋለሁ። የሰደበችው ሚስቴ ይቅርታ ስትጠይቀኝ ማየት ፈልጋለሁ አለ። ከብቶቼ ሲመለሱ ማየት ፈልጋለሁ አለ። ኢዮብ እንደዚህ አለች፣ መስማትን ጆሮዬ ሰምታለች፣ አሁን ግን ዓይኔ አየች አለ። ዛሬ ለአንድ ሰው ይህን ትንቢት እናገራለሁ። ስትበደል፣ ስትገፋ ልትሰማ ትችላለህ። ስትገፋ ልትሰማ ትችላለህ። ዛሬ ማታ ብሎኛል እግዚአብሔር፣ ነገር ሲሳካ በዓይኔ ታያለህ። ለሐኪም ያቃተው በሽታ አሁን ሲፈወስ በዓይኔ ታያለህ። ያልተከፈለው ዕዳ ሲከፈል አሁን በዓይኔ ታያለህ። የስራ ማጣት በሙላት ሲሞላ ታየዋለህ። አንተ አሜን አሜን። በጣም የገረመኝ 38 ምዕራፍ ማለት ከዚህ አርባ ምንጭ እንዳይመስልህ። 38 ማለት ምዕራፍ ማለት ከዚህ አርባ ምንጭ እንዳይመስልህ። አንተ 38 ምዕራፍ ኢዮብ የከበበው ተበትኖ፣ ልጆቹ ሞቶ አልቆበት፣ ንብረቱ ተቆስሎ አልቆ። በጣም የገረመኝ ነገር የኢዮብ ስሙ ባለጌ ማለት ነው። ኢዮብ የስሙ ትርጉም ባለጌ ማለት ነው። ገዳይ እግዚአብሔር በንብረቱ ሲጫወት፣ በልጆቹ ሲጫወት፣ ንብረቱ ሲያልቅ፣ ሚስቱ ሰርበህ ሙት ሲል ኢዮብ አልሰርብም ዝም ሲል እነዚህ ሰዎች መጡና አንተማ ባለጌ ነህ፣ የሚሰርብህን የሚገልህን አምላክ አምላክ ነው ብለህ ከተቀበልክ ለእኛ ባለጌ ነህ ብለው ስሙን አወጡት። ኢዮብን ግን እግዚአብሔር እንደዚህ አለ። ሰይጣን ሁሉ ሲፈትን ሲፈትን አንድ ቀን ባሪያዬ ኢዮብን አይተኸዋል አለ። አንተ ሰዎች ባለጌ ሲሉት እግዚአብሔር ኢዮብ ልጄ ባሪያን አይተሃል ወይ አለ። ዛሬ አንድ ሰውን ስምህን አስገባ፣ ስትበደል እግዚአብሔር አይቶሃል። ኢዮብ ማለት የስሙ ትርጉም ባለጌ ማለት ነው። አንድ ሰው ሲበደል ሲገፋ ካልሰደበ ብሎ ስማ አንተ አንተ አጥንት ቀርቷል፣ በቁስል ተመታል፣ ንብረት አልቋል፣ ያለው ነገር ከእጅ ተበትኗል። አንተና ገል፣ ገል ታውቃላችሁ? እሳት ማሞቂያ ገል፣ ገል ብቻ ቀረ። ገሉ ምንድን ነው ካል ከሰል የያዘ ነው። ከሰል ምን ይወዳል ካል ቁስል ይወዳል። ኢዮብ አገላብጦ ቁስሉን ያሳያል። ንብረቶች ሁሉ አልቆ የሚመጡ ሰዎች አትፈወስም እንዴ? አንተ አድንም እንዴ? ይሄን አምላክ ብለህ ትቀበላለህ? አንተ ባለጌ ነህ ብሎ ሲሰድቡት እግዚአብሔር መጣና በውኑ አለ ዓለምን ሁሉ ዞረ፣ ልጄን ግን ኢዮብን አይተሃል ወይ? ለእኔ ሲበደል አይተሃል፣ ለእኔ ሲያደላ አይተሃል፣ ለእኔ ሲሰደብ አይተሃል። ሚስቱ ሰድበ ሙት ብላ የሰበሰቡ ሰዎች፣ አብሮ ያሉ ሰዎች አንተ ባለጌ ነህ ብሎ ስም አውጥቶታል። እኔ ግን ባለጌ አላልኩትም። በመጨረሻው ምዕራፍ መስማትን ሰምቻለሁ አለ ኢዮብ። አሜን። አንዳንድ ጊዜ አንተና አምላክን ጨምሮ ይሰድባሉ። ሁሉ ጊዜ ትጸልያለች፣ ሁሉ ጊዜ ትንበረከካለች። የታለ የእሷ ነገር የሆነው ሊሉ ይችላሉ። ዝም በል፣ ዝም በል። መቶ እንዳያጣ፣ መቶ እንዳያጣ እህቴ፣ መቶ እንዳያጣሽ፣ አምላክሽ መቶ እንዳያጣሽ ስፍራሽ ላይ ቁጭ ብለሽ ጠብቂ። እያየህ ነው። መጽሐፍ ሲናገር የእግዚአብሔር ዓይን በምድር ሁሉ ላይ ናት ይላል። በምድር ሁሉ ላይ ናት ካለ የአናስሞስ ጣራ አይከለክለውም። ያንቺ ቲሸርት አይከለክለውም። የእከሌ ኮፍያ አይከለክለውም። እነሱ የሰቀሉት ፎቶ አይከለክልም። እነሱ የሟረቱት ሟርት አይከለክልም። እነሱ ያስቀምጡት የመቃብር አፈር አይከለክልም። በአንቺ ላይ የቀበሩት ድንጋይ አይከለክልም። ዛሬ ማታ ታሪክሽን ብድግ ያደርገዋል።